ሰላም ጤና ይስጥልኝ። ይህ ዳግማዊ ታሪኩ ነው ለራማ ሚዲያ። ራማ ሚዲያ ለእውነትና እውቀት እንተጋለን። የዚህ ዝግጅት ፕሮዲውሰር የራማ ሚዲያና TST App አዘጋጅ ተስፊሽ ነው። የሳምንቱ ታሪካዊ ክስተት ሳምንቱ በታሪክ ውስጥ ባልነው የጠቅላይ ሚኒስትር ዶክተር አብይ አህመድን 43ኛ ዓመት የልደት በዓልን እንዘክራለን። Happy birthday እንላለን። ስለ ሶስት ሴት ልጆቻቸው በልዩ ሁኔታ ስለመጣው አራተኛ ወንድ ልጅም የምንነግራችሁ ነገር አለ። በስብስባችን ለሽያጭ የሚቀርበው እንጀራ የእንጨት ፍቅፋቂ ሳጋቱራ ለጤና ጎጂ የሆነ ባዕድ ነገር አለበት እየተባለ ለወራት በማህበራዊ ሚዲያዎች በዛ ያሉ ቪዲዮዎች ተሰርተዋል። እውነታውን በተመለከተ ተስፊሽ በ TST App ግሩም ቪዲዮ አቅርቧል። ዛሬ እንጀራን ለካናዳ የምግብ ደህንነት ምርመራ ኤጀንሲ አቅርበው ኤጀንሲው እንጀራን መርምሮ አበጥሮ አንጠርጥሮ ውጤቱን ይፋ ስለማድረጉ እናወራለን። እንጀራን ለምርመራ ስለላከችው ወጣት ስለ ምርመራው ውጤት የምንለው አለ። ይህ ራማ ሚዲያ ነው። አዘጋጅ ዳግማዊ ታሪኩ፣ ፕሮዲውሰር የ TST App ተስፊሽ። በኢትዮጵያ 12ኛ ክፍል ፈተና ውጤት ድሮ ማትሪክ የምንለው አይነት ይፋ ሆኗል። Diaspora don't pause, move on። የአሁኑ ፈተና Scholastic Aptitude የተባለውን ያካትታል። በሰሜን አሜሪካ SAT የምንለው ማለት ነው። የኢትዮጵያ SAT ውጤት አወዛግቧል። ለመሆኑ SAT ምንድን ነው? ዓለም አቀፍ የግራኞች ቀን ሐምሌ በታሪክ ሞቃት ወር በአንድ ቀን 300 ሚሊዮን ዛፍ የተከለችው ሀገር፣ በአንድ ቀን 15,000 ዛፍ የተከለው ሰው፣ እነዚህንና ሌሎች ጉዳዮችን እንዳስሳለን። ዋዜማ ሬዲዮ እንደሚለው ከእኛ ጋር ባሳለፋችሁት ጊዜ አትቆጩም፣ ትጠቀማላችሁ። ከወደዳችሁን ጠቃሚ ሆነን ካገኛችሁን ብቻ subscribe አድርጉን፣ share ና like አትንፈጉን፣ ኮምቱን። አዘጋጅ ዳግማዊ ታሪኩ፣ ፕሮዲውሰር ተስፈሽ። August 13 በየዓመቱ የግራኞች ቀን በመባል ይታሰባል፣ ይከበራል። በተለይ በሀገራችን ከምንም በላይ በግራ መብላት ጥያቄን ይፈጥራል። በግራ እንጀራ መጋገር አይታሰብም። እኔም በግራቸው ከሚበሉ መሃል ነኝ። ግራኝ ወርውሮ አይስትም ይባላል። ግራ ገባኝ በግራ ጎኑ ተነስቶ ከሚሉ አንስቶ ስለ ግራ ግራ የሚያጋቡ ብዙ ነገሮች ይነገራሉ። Anyway፣ ከሰሞኑ ይፋ የሆነ ሳይንሳዊ ጥናት የግራኞች ቁጥር እየጨመረ መምጣቱን አመላክቷል። በ1860 2% ብቻ የነበረው የዓለማችን ግራኞች ቁጥር ዘንድሮ ላይ ወደ 10% አድጓል። በግራ መጠቀም መጨመሩ ከክልከላዎች መቀነስ፣ ማለት በግራ እጅ መደረግ የለባቸውም ከሚባሉት ክልከላዎች መቀነስ፣ ለግራኞች መገልገያ ቁሳቁስ አቅርቦት መብዛት ጋር ይያያዛል። እንደ ጥናቶች የተፈጥሮ ጂን፣ የውልደት ክብደት፣ የወላጅ እናት ዕድሜ፣ በእርግዝና ወቅት አልትራሳውንድ አጠቃቀምና ሌሎች ግራኝ ለመሆን በመነሻነት ወይንም በምክንያትነት ይቀመጣሉ። ከሴቶች ይልቅ ወንዶች ግራኝ ይሆናሉ። ግራኞች ችሎታቸው፣ የአስተሳሰብ ደረጃቸው የላቀ ነው ይባላል። ወርውረው አይስቱም የሚለውን ለመቀበል ባያስቸግርም ሌላውን የሚያረጋግጥ ጥናት ሳያሻ አይቀርም። ከዓለማችን ታዋቂ ግራኞች መሃል ባራክ ኦባማ፣ ቢል ክሊንተን፣ የኬንያው ኡሁሩ ኬንያታ፣ ዴቪድ ካሜሮን፣ ሮናልድ ሬገን፣ ጁልየስ ቄሳር፣ ቤንጃሚን ኔታንያሁ፣ አልበርት አንስታይን፣ ናርዲን ሙዲ፣ ቻርሊ ቻፕሊን፣ ማህተመ ጋንዲ፣ አይዛክ ኒውተን፣ አሚታብ ባቻን፣ አንጀሊና ጆሊ፣ ቢል ጌትስ፣ ቶም ክሩዝ፣ ኦፕራ ዊንፍሬ የሚጠቀሱ ናቸው። የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ የተወለዱት August 15 1976 እንደ ጎርጎራውያን አቆጣጠር። እንኳን ለ43ኛ ዓመት የልደት በዓሉ አደረሶት ክቡር ጠቅላይ ሚኒስትር። ጠቅላይ ሚኒስትር ዶክተር አብይ አህመድ አሊ የተወለዱት በጅማ ዞን በሸሻ በተባለው ቦታ ነው። በኢትዮጵያ ታሪክ 15ኛው ጠቅላይ ሚኒስትር ናቸው። ከዚህ ቀደም የሳይንስና ቴክኖሎጂ ሚኒስትር በመሆን አገልግለዋል።
ኦዲፒ ኦሮሞ ዲሞክራቲክ ፓርቲ ሊቀመንበር ናቸው። ኢንሳ የኢንፎርሜሽን መረጃ መረብ ደህንነት ቢሮንም መርተዋል። የባለቤታቸው ስም ዝናሽ ታያቸው ነው። አራት ልጆች አሏቸው። ሶስት ሴት ልጆች፣ አራተኛው ወንድ ልጅ ነው። ወንድ ልጅ ከወራት በፊት በጉዲፈቻ በመውሰድ አርአያነት ያለው ተግባር ፈጽመዋል። ከማይክሮሊንክ ኢንፎርሜሽን ቴክኖሎጂ ኮሌጅ የመጀመሪያ ዲግሪ፣ ዩኒቨርሲቲ ኦፍ ግሪንዊች የማስተርስ ዲግሪ፣ አሽላንድ ዩኒቨርሲቲ የ MBA፣ ከአዲስ አበባ ዩኒቨርሲቲ PhD ወስደዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ፕሮፌሽናል ወታደር ናቸው። በኢትዮጵያ ጦር ኃይል ውስጥ ከ1991 እስከ 2010 እንደ ጎርጎራውያን አቆጣጠር፣ ከ1983 እስከ 1993 በኢትዮጵያ አቆጣጠር ማለት ነው አገልግለዋል። የሌተናል ኮሎኔል ማዕረግነት ደርሰዋል። በጦር ውስጥ ክፍላቸው የጦር ሲግናል ውስጥ ነበር። በሰላም አስከባሪ ኃይል ውስጥ ወደ ሩዋንዳ ዘምተዋል። በኢትዮጵያና ኤርትራ ጦርነት ተካፍለዋል። በአሁኑ ጊዜ የኢህአዴግ እንዲሁም የኦዴፓ ሊቀመንበር እና ስራ አስፈጻሚ ናቸው። በተጨማሪም ደግሞ የፌዴራሉ ፓርላማ አባል ናቸው። በወታደር ቤት ቆይታቸው በወታደራዊ ደህንነት ስራቸውም ይታወቃሉ። ወደ መረጃ መረብ ደህንነት ስራ ከመጡ በኋላም በዚሁ ስራ ውስጥ ነበሩ። ወደ ጠቅላይ ሚኒስትርነት ስልጣን የመጡት ኃይለማርያም ደሳለኝን በመተካት ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ በአስተዳደጋቸው ለቤተሰባቸው ልዩ ቦታን ይሰጣሉ፣ በተለይ ለእናታቸው። ከዓመታት በፊት እናታቸው በሞት ተለይተዋል። አባታቸውም በሞት የተለዩት ከወራት በፊት ነው። በኢትዮጵያ አስደናቂ የተሃድሶ ጉዞን ጀምረዋል። የኢትዮጵያ ግላስኖትና ፔሬስትሮይካ ሊባል ይችላል። አጠር አድርገው ሲያስቀምጡት መደመር ይሉታል። እሳቤው መነሻና መድረሻው ሂደቱ ብዙ ንጥር ያለ ነገር ቢጎለውም ሊከናወን የበቃው ተግባር ግን በተለይ በብዙዎች ልብ የፈጠረው ተሃድሶና ተስፋ ቀላል አይደለም። በጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መምጣት ከዚያ በኋላ ባለው ሂደት ያላቸው ተቀባይነት ቢዋዥቅ የሚገርም አይሆንም። ኢትዮጵያን በመሰለ የተወሳሰበ የተለጠጠ ችግር ባለበት፣ ቁጥር ስፍር የሌለው ፍላጎት፣ ብዙ ጥያቄ፣ ጥቂት መልስ ባለበት ሀገር ይህ ይጠበቃል። የጠለቀ ግንዛቤ ያላቸው ተንታኞች እንደሚያስቀምጡት በአሁኑ ጊዜ ከጠቅላይ ሚኒስትር ዶክተር አብይ አህመድ እና ከፓርቲያቸው የተሻለ አማራጭ ለኢትዮጵያ የለም። እርሳቸው ውጤታማ እንዲሆኑ አሊያም ሌላ አማራጭ ጎልብቶ እንዲወጣ ግን ብዙ መሰራት ይኖርበታል። በድጋሚ መልካም ልደት ክቡር ጠቅላይ ሚኒስትር። እንጀራ። እንጀራ በዋናነት የሚሰራው ከጤፍ ነው። የዘንጋዳ፣ የበቆሎ፣ የዳጉሳ እንጀራም መስራት ይቻላል። በኢትዮጵያና ኤርትራ ዋነኛ ምግብ ነው። ጤፍ በ iron የበለጸገ ነው። ጤፍ ለማደግ አመቺ የሆነ አየር ጸባይ ይጠይቃል። በቂ ዝናብና ከባህር ወለል ከፍታ ለጤፍ ወሳኝ ናቸው። በሰሜን አሜሪካ የጤፍ እርሻና ምርት መጠን እየጨመረ መጥቷል። በሄክታር ከጤፍ የሚገኘው ምርት ውጤት ከሌሎች ሲነጻጸር አነስተኛ ነው። ጤፍ ለማምረት ውድ ነው። የጤፍ አይነቶች በዋናነት ሶስት ናቸው። ነጭ፣ ቀይና ድብልቅ የሆነው ሰርገኛ ጤፍ። ጤፍ gluten free ነው። ጤፍ ለመጋገር በቀደመው ጊዜ የምንጠቀመው የእንጨት ምጣድ ነው። በሀገሪቱ የደን ሀብት መመናመን በተያያዘ እንዲሁም የከተሜነት ሕይወት ለውጥ ኤሌክትሪክ ምጣዶች በብዛት ስራ ላይ እንዲውሉ አድርጓል። እንጀራ የሚጋግር ማሽን መሰራቱን በተደጋጋሚ ይነገራል። በየቤቱ እንጀራ ከመጋገር በኢንዱስትሪ ደረጃ ተጋግሮ የሚከፋፈልበት ሂደት ገና ብዙ ይቀረዋል። በኢትዮጵያ በተደጋጋሚ እንጀራ ለጤና ጎጂ የሆኑ ባዕድ ነገሮችን እየቀላቀሉ ጋግረው ስለሚሸጡ ሲነሳ ቆይቷል። ሰጋቱራ፣ የእንጨት ፍቅፋቂ፣ ሌሎችም ባዕድና ለጤና ጎጂ የሆኑ በመጨመር ለሽያጭ ያቀረቡ በፖሊስ ተይዘው በመገናኛ ብዙኃን ተመልክተናል። በቅርብ ወራት በፊት ደግሞ በሰሜን አሜሪካ በሽያጭ ስለሚቀርበው እንጀራ በዛ ያሉ ግራ የሚያጋቡ የሚያስደነግጡ መረጃዎች በማህበራዊ ሚዲያ ሲለቀቅ ነበር። በተደጋጋሚ እንጀራ እየተዘፈዘፈ እየተላመ ይኸው ጉዱ የሚሉ በዛ ያሉ homemade በቤት ውስጥ የተሰሩ ቪዲዮዎችን ተመልክተናል። ይህ ሁሉ ሲከሰት በሰሜን አሜሪካ ከሚጋገረው ከኢትዮጵያም ከሚላከው እንጀራ የገበያ ውድድር በተያያዘ የተዛቡ ነገሮች ሊኖሩ መቻላቸውን ጠቅሰው በተገቢው ባለሙያና ተቋም እንዲመረመር ብዙዎች ሲያሳስቡ ነበር። በካናዳ ቶሮንቶ ይህን ሁሉ አወዛጋቢ ጉዳይ የተከታተለችው እህታችን ምሳሌ ለካናዳ የምግብ ምርመራ ኤጀንሲ እንጀራን እንዲመረምር ጥያቄ ያቀረበች። ይህንን በተመለከተ ያሰፈረችው እንዲህ ይላል።
A few months ago, there was a video that circulated in the Habesha community that the injera being brought in from Ethiopia was somehow poisoning us. Although I didn't believe this story for one second, for the sake of proving these rumors to be wrong, I made a request to Canadian Food Inspection Agency, CFIA, to confirm if it is somehow poisonous or has other things mixed in it. ከወራት ወዲህ ከኢትዮጵያ የሚመጣው እንጀራ አደገኛ ነገሮችን እንደያዘ፣ በባዕድ ነገሮች የተሞላ እንደሆነ የሚያሳዩ ቪዲዮዎች በሀበሻው ማህበረሰብ ዘንድ በሰፊው ሲታዩ ነበር። ከኢትዮጵያ የሚመጣው እንጀራ ለጤና አደገኛ የሆነ ንጥር የያዘ እንግዳ ጎጂ ነገር የተደባለቀበት ነው የሚለው በየቪዲዮዎቹ የሚታየውን ለሰከንድ ያህል እንኳን ባላምንም፣ ለማንኛውም እውነቱ ተጣርቶ መውጣት አለበት በሚል ለካናዳ የምግብ ጥራት ቁጥጥር ኤጀንሲ ጥያቄ አቅርቤያለሁ። ላቀረብኩትም ጥያቄ መልስ ሰጥተውኛል። የካናዳ የምግብ ጥራት ቁጥጥር ኤጀንሲ ለምሳሌ የሰጠው መልስ እንዲህ ይላል። Further to receiving your complaints, CFIA carried out investigation to this matter. We contacted the regulated party, conducted our follow-up. We even examined the closed sample of injera in the CFIA lab. As a result of these activities, the CFIA did not find any food safety concerns with alleged injera products. We will continue to monitor for any similar future complaints on these products. በቀረበልን እንጀራን መመርመር የሚለው ጥያቄ መሰረት የተለያዩ መንገዶችን፣ አሰራሮችን በመጠቀም ምርመራ አድርገናል። የካናዳ ምግብ ደህንነት ቁጥጥር ኤጀንሲ የተለያዩ እንጀራዎችን ናሙና በመውሰድ ምርመራ አድርጓል። የምርመራችን ውጤት በእንጀራ ውስጥ ምንም አይነት ለጤና ጎጂ የሆነ ነገር እንደሌለ አመላክቷል። ከምግብ ደህንነት ለጤና ተስማሚነት ምዘና ሳይንሳዊ አሰራር በተያያዘ እንጀራ ምንም አይነት የጤና ጉዳት የማያመጣ እንደሆነ፣ ጉዳት የሚያመጣ ይዘትም እንደሌለው አረጋግጠናል። ወደፊትም በተመሳሳይ ይህንን ጉዳይ በመከታተል በጤና ላይ ጉዳት የሚያስከትል ነገር ካለው የማረጋገጥ እርምጃዎችን እንወስዳለን። ይህንን የመሰለውን መሬት የያዘ፣ የተማረ ይግደለኝ የሚያሰኝ ውጤት ያመጣልንን የምሳሌን ጥያቄ አለማድነቅ አይቻልም። Case closed። መዝገብ ወደ መዝገብ ቤት። ከሰሞኑ በኢትዮጵያ የ12ኛ ክፍል መልቀቂያ ፈተና ውጤት ይፋ ሆኗል። ውጤቱ ይፋ ሲሆን Scholastic Aptitude Test በሚባለው ትምህርት ውጤት በተያያዘ ከበድ ያለ ውዝግብ ተነስቷል። በዛ ያሉ ተማሪዎች ያልተገባ ውጤት ማግኘታቸውን በመግለጽ ቅሬታ አቅርበዋል። የፈተናው ኤጀንሲም የመልስ ማረሚያው system ያሳሳተው ሊኖር እንደሚችል በመግለጽ የማስተካከያ እርምጃ ወስዳለሁ ብሏል። ከዚህ በተያያዘ ስለ aptitude ፈተናዎች ጥቂት እንበል። ለተለያዩ ፍላጎቶች ሊሰጡ ይችላሉ። የ aptitude ፈተናዎች የተፈታኞችን ብቃት በተለያዩና በተወሰኑ የሚፈለጉ ጉዳዮች ለመመዘን ጥቅም ላይ የሚውሉ ናቸው። በሰሜን አሜሪካ ወደ ኮሌጅና ዩኒቨርሲቲዎች የሚገቡ ከ1926 ጀምሮ SAT የተሰኘውን Scholastic Aptitude Test እንዲወስዱ ይጠበቃል። ይህ standardized የሆነ መስፈርት ያለው ወደ ኮሌጅ የመግቢያ ፈተና ነው። ስያሜው በየጊዜው ተቀያይሯል። ፈተናው የእውቀት ግንዛቤን ለመመዘን የሚሰጥ ፈተና ነው። Knowledge and skill test ይሉታል። ጽሁፍን writing፣ ንባብ critical reading፣ ሂሳብ math ን ያካትታል። ግቡ ወደ ዩኒቨርሲቲ፣ ኮሌጅ፣ በአጠቃላይ የቅድመ ምረቃ ፕሮግራሞች ለመግባት ነው። ያለ essay 3 ሰዓት ይፈጃል። ከ essay ጋር እስከ 4 ሰዓት ሊወስድ ይችላል። የሚገርመው ይህ SAT ፈተና ወደ ሰሜን አሜሪካ ዩኒቨርሲቲዎች የሚገቡ በተለያዩ የዓለም ክፍሎች ሊወስዱት ይችላሉ። የሚያስከፍለው ገንዘብ በፈተና ከ52 ዶላር እስከ 101 ዶላር ነው። ሁለተኛ ደረጃ ለተማሩ ይህንን ፈተና ለመውሰድ ምንም ቅድመ ሁኔታ የለም። እንግሊዝኛ በሚገባ ማወቅ ግን ይጠይቃል። የ120ው ግርማ ደገፋ ይል እንደነበረው የዝግጅታችን ማብቂያ ደረሰ። መለያየታችን እውን ሆነ። አዘጋጅ ዳግማዊ ታሪኩ፣ ፕሮዲውሰር ተስፊሽ ቀረበ በራማ ሚዲያ። ጠቃሚ ሆነን ካገኛችሁን ብቻ subscribe አድርጉን፣ like ና share አትንፈጉን፣ ኮምቱን። መልካም ጊዜ።